ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ .com TV show ነው። በኤንቢሲ ቴሌቪዥን ጣቢያ እንደተለመደው ቴክኖሎጂ ነክ የሆኑ ጉዳዮችን ወደ እናንተ እናደርሳለን። ዛሬ ስለ ሰርጓጅ መርከቦች፣ እነዚህ ግዙፍ ሰርጓጅ መርከቦች በተመለከተ ነው የማወራችሁ። እነዚህ ግዙፍ ሰርጓጅ መርከቦች ወይም submarine warships የሚባሉት እንዴት ነው ገና ከዲዛይናቸው ከአሰራራቸው ጀምሮ ውሃ ውስጥ እንዴት እንደሚጠልቁ፣ ውሃ ውስጥ ጠልቀው ለረጅም ወራት እዛ ጨለማ ውስጥ የመቆየት እና ከፍተኛ ጥቃት ማድረስ የሚችሉ በጣም ግዙፍ የሆኑ መርከቦች ናቸው። እና ስለ እነዚህ መርከቦች ነው የማወራችሁ። ለምንድን ነው በጣም ግዙፍ የሆኑት? እንግዲህ አይታችኋቸው ከሆነ በጣም ግዙፍ ናቸው እና በጣም አስፈሪ ናቸው። ለምን ግዙፍ ሆኑ የሚለውን አነሳላችኋለሁ። እንዴት ነው የሚሰምጡት? እንዴት ነው surface የሚያደርጉት? ምን አይነት መሳሪያዎችን ይሸከማሉ? እዛ ጥልቅ ባህር ውስጥ 600 ሜትር ጥልቅ ውቅያኖስ ውስጥ እንዴት ነው የሚያዩት? እንዴት ነው የሚሰሙት? ማለት የወታደራዊ በተለይ military የሆነውን submarine warships ነው የማወራችሁ። እና በ1000 ሜትር ጥልቀት ocean ውስጥ ማለት ውቅያኖስ ውስጥ 1000 ሜትር ጥልቀት ላይ እንዴት መመልከት ይችላሉ? ወይም ደግሞ እንዴት ማየት ይችላሉ? እንዴት ነው መጓዝ የሚችሉት በዛ ጨለማ ውስጥ? እንደዚሁም ደግሞ ከውጭ surface ኡ ላይ እንዴት መስማት ይችላሉ? So እንዴት ያያሉ? እንዴት ይሰማሉ? እንዴት ነው የሚያጠቁት? ዲዛይናቸው እንዴት ነው የተሰራው? ውስጣቸው ምን ያህል ሰዎችን ይይዛል? ከ100 እስከ 150 ሰው የሰራተኞችን ይይዛል። በአጠቃላይ ምን አይነት ቴክኖሎጂዎች ናቸው እነዚህ? ምን አይነት ቴክኖሎጂ ናቸው እነዚህ submarine warships የሚባሉት የሚለውን ዘርዘር አድርጌ interesting በሆነ መልኩ አወራችኋለሁ። So በዚህ አይነት መልኩ አብረን እንቆያለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ባህሩ አባስ ነኝ። ተመልሰን እንገናኛለን። ተመልሰናል። የተከበራችሁ ተመልካቾቻችን፣ መግቢያ ላይ እንደገለጽኩላችሁ ስለ submarine warships ወይም ደግሞ ስለ ሰርጓጅ ጦር መርከቦች ነው የማወራችሁ። እንግዲህ ሰርጓጅ መርከቦች በጣም giant ናቸው፣ በጣም ግዙፍ ናቸው እና የውሃ ውስጥ spaceship ተብለው ይጠራሉ እና ውሃ ውስጥ ውቅያኖስ ውስጥ ይደበቃሉ። ውቅያኖስ ውስጥ ተደብቀው በጣም ብዙ የ military ስራዎችን ይሰራሉ። በኃይል ማጥቃት የሚችሉ ናቸው። አይታችሁ ከሆነ ውሃ ላይ destroyers የሚባሉ አሉ። Destroyers ማለት ልክ እንደ ለምሳሌ አንድ ፌዴራል ፖሊሶች አሉ። አንድ አካባቢ የሆነ ችግር በሚፈጠርበት ጊዜ በፌዴራል ፖሊስ በሃይሉክስ ላይ አራት አምስት ወታደሮች፣ ፌዴራል ወታደሮች መሳሪያ ይዘው በጣም በፍጥነት ይመጣሉ አይደለ? እዛ አካባቢ ያለውን ችግር ለመፍታት በፍጥነት ይመጣሉ። ልክ እንደዛው ባህር ላይ destroyers የሚባሉ አሉ። ባህር ላይ የሆነ ችግር በሚፈጠርበት ጊዜ ቶሎ ፈጥኖ ደራሽ የሚባሉት አይነት ማለት ነው። Destroyers የሚባሉ አሉ። Aircraft carriers የሚባሉ አሉ። ወደ አውሮፕላን የሚሸከሙ ውሃ ላይ የአውሮፕላን runway ያላቸው አሉ አይደል? የሄሊኮፕተር፣ የ military ሄሊኮፕተር፣ የ military አውሮፕላኖች የሚያርፉባቸው የሚነሱባቸው ትልልቅ የአውሮፕላን ማረፊያዎች አሉ። ወይም ደግሞ carriers፣ aircraft carriers የሚባሉ አሉ። እነዚህ በሙሉ ውሃ ላይ ነው የሚንሳፈፉት ናቸው። ሌሎችም የንግድ መርከቦች አሉ፣ ወዘተ ወዘተ፣ ጀልባዎችም አሉ። እነዚህ በሙሉ ውሃው surface ላይ የሚንሳፈፉና ውሃው surface ላይ የሚንቀሳቀሱ ናቸው። Submarine የሚባሉት warships ግን ወይም ደግሞ ሰርጓጅ የጦር መርከቦች ግን surface ላይ አይታዩም። ብዙ ጊዜ በአመት አንድ ጊዜ ወይ ሁለት ጊዜ ቢታዩ ነው። ከዛ ውጪ deep ነው የሚገቡት፣ ውስጥ ውቅያኖሱ ጥልቅ ጥልቅ ውቅያኖስ ውስጥ ነው የሚገቡት። And ረጅም ጊዜ የሚያሳልፉትም እዛው ነው። እዛው ሆነው ማጥቃት ይችላሉ። እዛው ሆነው ማየት ይችላሉ። እዛው ሆነው መስማት ይችላሉ። ነገር ግን የሚሰሙትም የሚያዩትም የሚያጠቁትም እኛ በምናውቀው መልክ አይደለም፣ ለየት ይላል። ስለዚህ ስለ እነሱ ነው የማወራችሁ ማለት ነው። ስለዚህ ውቅያኖስ ውስጥ ጥልቀት ውስጥ 1000 ሜትር ላይ፣ 600 ሜትር ላይ፣ 300 ሜትር ጥልቀት ላይ ሆነው spy ያደርጋሉ፣ ማለት ይሰልላሉ። Okay፣ በአካባቢው ምን እየተካሄደ እንደሆነ ይሰልላሉ። ለምሳሌ አሜሪካ ሩሲያን ለመሰለል ስትፈልግ በ Arctic Ocean አካባቢ የራሷ submarine ኦች ሄደው፣ ብዙ submarine ካላት ሀገሮች መካከል አንዷ አሜሪካ ናት። So እዛ አካባቢ ሩሲያ አካባቢ ሄደው ያዳምጣሉ። Okay፣ ሩሲያም እንደዛው ታደርጋለች። እንግሊዝ፣ ፈረንሳይ፣ ብራዚል፣ ህንድ እነዚህ submarine warships ያሏቸው፣ ጦር ሰርጓጅ መርከቦች ያሏቸው ናቸው። እንደዚሁም አስፈላጊ ሲሆን ጥቃት ማድረስ ይችላሉ። ለምሳሌ ባለፈው አሜሪካ የኢራንን የኒውክሌር ጣቢያ መታ ነበር። አንድ ሶስት የሚሆኑ የኒውክሌር ጣቢያዎች መታ ነበር። ከሶስቱ የኒውክሌር ጣቢያዎች መካከል ኢስፋሃን የሚባለው የኢራን ኒውክሌር ጣቢያ የተመታው ከውሃ በወጣ ሚሳኤል ነው። እሱም USS Georgia የሚባል United States ship የሚባል አለ። ይሄው ሰርጓጅ መርከብ ነው። ጆርጂያ ይባላል። ጆርጂያ ነው ቀረብ ብሎ ወደ ኢራን ቀረብ ብሎ ኢስፋሃን የሚባለውን ኒውክሌር ጣቢያ የመታው ሰርጓጅ መርከብ ነው። ይሄ ሰርጓጅ መርከብ 600 ሜትር ላይ፣ 800 ሜትር ላይ፣ 1000 ሜትር ላይ ጥልቀት ላይ ሆኖ ቀስ ብሎ እየተጠጋ ምንም አያስታውቅም። ይኑር አይኑር ምንም ድምፅ የለውም። Stealthy ነው። ምንም አይነት አሻራ የለበትም ማለት ነው። በአቅራቢያው በመምጣት የትም ቦታ መምታት ይችላል። Sub ማለት submarine የሚለው ስም የተሰጠው sub ማለት ያው under እንደማለት ነው። Marine ማለት ደግሞ ውሃ ነክ የሆነ sea ወይም ባህር እንደማለት ነው። So እነዚህ submarine ኖች በድብቅ ተደብቀው መቆየት የሚችሉ ናቸው እና እንዳልኳችሁ spy ከማድረግም አልፎ የጠላት መርከቦችን፣ ይሄ surface ላይ የሚጓዙ መርከቦችን፣ የተለያዩ የጦር መርከቦችን መምታት የሚችሉ፣ ማስመጥ የሚችሉ ናቸው። እንደዚሁም ደግሞ የሚያስፈሩም ናቸው። Deterrence፣ nuclear deterrence አስፈሪዎች ናቸው። በቃ እዚህ አካባቢ የአንድ ሀገር ወይ አሜሪካ ወይ ሩሲያ ወይ ራሽያ submarine ይኖራል እዚሁ ሜዲትራኒያን ውሃ ውስጥ ወይም ደግሞ Pacific Ocean ውስጥ ወይም ደግሞ Atlantic Ocean ውስጥ ወይም ደግሞ Arctic Ocean ውስጥ ይኖራል አሉ። ሁሉ እነዚህ በኋላ ላይ ሀገሮችን አነሳላችሁ። እነዚህ ሀገሮች በሙሉ ያሏቸው እነዚህ ግዙፍ ሰርጓጅ መርከቦች በሙሉ እዚህ ውቅያኖሶች ውስጥ አሉ። And ውቅያኖስ ውሃው የዓለማችን 71% የሚሆነው ክፍል ውሃ ነው። 29% የሚሆነው ነው land አይደለ መሬት። So ይሄ 71% የሚሆነው መሬት ውሃ መቆጣጠር ያስፈልጋል አይደለ? Land ኡን ብቻ ሳይሆን ውሃውንም መቆጣጠር ያስፈልጋል። ምክንያቱም በውሃም በኩል ጠላት ስለሚመጣ፣ እንደዚሁም ደግሞ ውሃ ደግሞ የዓለማችን ሰፊው ቦታ የያዘው ውሃ ነው። So ይሄንን ውሃ ይቆጣጠራሉ እነ አሜሪካ፣ እነ ሩሲያ፣ እነ ቻይና፣ ከዛ እነ ዩናይትድ ማነው UK አለ፣ ፈረንሳይ አለ። እነዚህ ሀገሮች ሰርጓጅ መርከቦች፣ የጦር ሰርጓጅ መርከቦች አሏቸው። ጠንካራ የሆነ navy አላቸው ማለት ነው። ከዚህ ከ navy ጋር በተያያዘ ኢትዮጵያም navy የነበራት ሀገር ናት አይደለ? በአንድ ወቅት በእኛ እድሜ navy የነበራት ሀገር ናት። Okay፣ so ሰርጓጅ መርከቦች ዲዛይናቸው ለየት ያለ ነው። ለምሳሌ የሰርጓጅ መርከብ ውጭው ክፍል hull ይባላል። HULL ይባላል። Hull ይባላል። በጣም ጠንካራ ከሆነ steel የተሰራ ነው ወይም ከ titanium የተሰራ ነው። እጅግ በጣም ጠንካራ ነው። ይሄ ጠንካራነቱ ዝም ብሎ የመጣ አይደለም። የውቅያኖስ ውስጥ ያለውን pressure መቋቋም አለበት። ውቅያኖስ ውስጥ ያለውን ግፊት መቋቋም መቻል አለበት። እንደዚሁም ደግሞ በጣም ግዙፍ ነው። በውስጡ በጣም ብዙ ኤሌክትሮኒክሶች አሉት። ከ100 እስከ 150 ሰራተኞች አሉ። ሌሎች የ nuclear reactor አለ። የ sonar arrays አሉ። የ navigation equipment ኦች አሉ። በጣም huge መሆን አለበት። በጣም ግዙፍ መሆን አለበት ማለት ያንን ግዝፈት ሁሉ መሸከም የሚችል ተደርጎ ነው የተሰራው። Hull ኡ ውጭ ያለው ቅርፊቱ፣ የምታዩት ቅርፊት በጣም ጠንካራ ከሆነ ብረት ወይም titanium ይሰራል ብያችኋለሁ። ይሄ ወይም ከ composite material ም ሊሰራ ይችላል። በጣም super strong ነው። ቅድም እንዳልኳችሁ pressure መቋቋም ይችላል። ውቅያኖስ ውስጥ ወደ ታች እየጠለቃችሁ በሄዳችሁ ቁጥር የውቅያኖሱ ግፊት በጣም እየጠነከረ የሚሄድ ማለት ነው። አንድ ሰው ሲያቅፋችሁ ያ እቅፉን በጣም እየጠነከረ ሲሄድ እንደማለት ነው። ወደ ታች ሲወርድ ወይ ለምሳሌ 30 ሜትር ወይም ይቅርታ 300 ሜትር ውቅያኖስ ውስጥ ስትገቡ atmospheric pressure የሚባለው አለ አይደለ? ከውጭ ካለው ግፊት በ30% ይጨምራል። 30 እጥፍ ጊዜ ውስጥ ሲሆን ይጨምራል ማለት ምን ማለት ነው? 300 ሜትር ውቅያኖስ ውስጥ ስትገቡ አንድ ትልቅ መኪና ደረታችሁ ላይ እንደቆመ ያህል suffocate ያደርጋል ግፊቱ ማለት ነው። So ያንን መቋቋም መቻል አለበት ማለት ይሄ 300 ሜትር ነው። ታች crash depth የሚሉት አለ። እስከ 1000 ሜትር ድረስ በውቅያኖስ ውስጥ ይገባሉ።
Atlantic Ocean በጣም the largest እና deepest ocean ነው። በጣም ጥልቀት ያለው ocean ነው። So እዛ 1000 ሜትር ውስጥ ሜትር ያህል ይዘልቃሉ ወደ ታች ማለት ነው። እንደዚሁም ደግሞ ይሄ ሰርጓጅ መርከቦች cylindrical shape ኣቸው cylindrical ነው። አይታችሁ ከሆነ cylindrical ነው። ያ ማለት በቀላሉ መስመጥ እንዲችል፣ በቀላሉ surface ማድረግ እንዲችል፣ እንደዚሁም ደግሞ cylindrical በመሆኑ pressure ኡ የውቅያኖሱ pressure ሰውነቱ ላይ evenly distributed እንዲሆን ያደርገዋል። በዛ ምክንያት እንትን ይላል ማለት ነው። እንደዚሁም ደግሞ በጣም ግዙፍ ነው። Okay፣ በጣም ግዙፍ ነው። ምን ያህል ግዙፍ ነው ብላችሁ ብትሉ ለምሳሌ Typhoon class የሚባል የሩሲያ የጦር መርከቦች አሉ። Typhoon class እነዚህ በጣም the largest በጣም ግዙፍ ከሚባሉት መካከል ነው። 175 ሜትር ያህል ይረዝማል። 23 ሜትር ያህል ስፋት ያለው ነው እና 48,000 ቶን ያህል ክብደት ያለው ነው። ምን ማለት ነው? አራት ይሄ ቢጫ ልጆች የሚያመላልሰው ትምህርት ቤት ልጆች የሚያመላልሰው አውቶቢስ አለ አይደል? እሱ የእሱን አራት አውቶቢስ የሚያክል ነው። በጣም ግዙፍ ነው። Surfaced ሲሆን ላይ ሲንሳፈፍ ወደ 16 ሚሊዮን 764 ሺህ ኪሎ ግራም ያህል ይመዝናል። 16 ሚሊዮን 764 ሺህ። ውሃ ውስጥ submerge ሲያደርግ ወደ ውስጥ ሲገባ ወደ 18 ሚሊዮን 750 ሺህ ያህል 18 ሚሊዮን 750 ሺህ ኪሎ ግራም ያህል ይመዝናል። በጣም ግዙፍ ነው። ይሄ ማለት እንደው perspective ለመስጠት ያህል 14 ሺህ መኪኖች የሚመዝኑትን ያህል ይመዝናል። 14 ሺህ መኪኖች የሆነ ትልቅ ግዙፍ parking ላይ እስቲ ፓርክ አድርገው ተመልከቱ። እነዛ 14 ሺህ መኪኖች የሚመዝኑትን ያህል ሚዛን ያለው በጣም ግዙፍ ነው። ወይም ደግሞ 3750 የሚሆኑ ጎረምሳ ዝሆኖች የሚመዝኑትን ያህል ይመዝናል። በጣም ግዙፍ ነው ማለት ነው። Ohio class የሚባለው አሁን nuclear powered የሆነ ballistic missile የሚሸከማል። ይሄ ግዝፈቱ በኋላ ላይ እመልስላችኋለሁ፣ የተለያዩ ነገሮች በውስጡ ስለሚሸከም ነው። እሱን በኋላ ነግራችኋለሁ። ይሄ ግዙፍ አሁን እንግዲህ እንዳልኳችሁ በጣም ግዙፍ ነገር ነው። 14 ሺህ መኪኖች sedan መኪናዎችን የሚያክል weight የሚይዝ ነገር እንዴት ነው የሚሰምጠው? ውሃ ውስጥ 1000 ሜትር ያህል እንዴት ይሰምጣል? ከዛ ሲፈልግስ እንዴት ነው surface የሚያደርገው? በጣም የሚያስደንቀው ነገር በጣም በቀላሉ ነው የሚሰምጠው። በጣም በቀላሉ ነው ደግሞ surface የሚያደርገው። ምን ማለት ነው? ከጎኑ ballast የሚባሉ ትልልቅ ባልዲዎች አሉ፣ ኮንቴይነሮች ማለት ነው። እነዛም ባልዲዎች ላይ ውሃ ይሞላል፣ ይሰምጣል። በጣም በቀላሉ የፈለገበት ደረጃ ያህል ይሰምጣል። ባልዲው ላይ በጨመረው ውሃ መጠን ወደታች ይሰምጣል። And ወደ ላይ መውጣት ሲፈልግ ደግሞ ወይም ደግሞ ቀስ ያለ ከፍ ማለት ሲፈልግ ደግሞ በአየር አማካይነት ባልዲ ውስጥ ያለውን ውሃ እያወጣ ይደፋል። በቃ በዚህ በሁለቱ ምክንያት ነው እንትን የሚለው የሚሰምጠውም surface የሚያደርገውም። ያ ግዙፍ የሆነ አካል በቀላሉ ይሰምጣል። ሁለት አይነት የሰርጓጅ መርከቦች አሉ። ሁለት አይነት፣ አንደኛ በዲዝል ኤሌክትሪክ የሚሰሩ ሰው ላይ ሲሆኑ በዲዝል ይሰራሉ፣ ሲሰምጡ በባትሪ የሚሰሩ አሉ። እነዚህ North Korea ምናምን ያሏቸው submarine warship ኦች diesel electric ናቸው። ወደ ውስጥ ሲሰምጥ ደግሞ በባትሪ የሚሰሩ ናቸው። ብዙም interesting አይደሉም እነዚህ። በጣም interesting የሚሆኑት nuclear powered የሆኑት ናቸው። Nuclear reactor ያላቸው ናቸው። ለምሳሌ አሜሪካ ያላት I think በኋላ ላይ ያነሳላቸዋል ወደ 70 የሚሆኑ submarine warships አሏቸው። እነዚህ አላት። እነዚህ በሙሉ 70ዎቹን በሙሉ nuclear powered ናቸው። Nuclear powered ማለት ምን ማለት እንደሆነ ነግራችኋለሁ። በነገራችን ላይ nuclear powered የሆኑ sub ኦች በጣም ፈጣን ናቸው። Stealthier ናቸው። ድምጻቸው ፈጽሞ አይታወቅም። መኖራቸውን አታውቁም። Trace ልታደርጓቸው አትችሉም። በተለይ military የሆኑትን ማለት ነው። ምን ማለት ነው? Nuclear reactor አለው ወይም ደግሞ አንድ ሰርጓጅ መርከብ nuclear powered ነው ማለት ኒውክሊየር መሳሪያ የተሸከመ ነው ማለት አይደለም። እንደዛ አይደለም። Nuclear powered ማለት የራሱን ኃይል ለራሱ የሚያስፈልገውን ኃይል ራሱ እያመረተ የሚሄድ ማለት ነው። የኒውክሊየር ማብላያ ጣቢያ አለው። አንድ ሰርጓጅ መርከብ የኒውክሊየር ማብላያ ጣቢያ አለው፣ ማዕከል አለው ራሱ ማለት ነው። So የራሱን ኃይል እንግዲህ ያስፈልገዋል። Electricity ያስፈልገዋል። ለመንቀሳቀስ electricity ያስፈልገዋል። Propeller ኦቹ Propeller ኡ ይሄ የሚገፋው ወደፊት እንዲሄድ አድርጎ የሚያደርገው ኃይል እኮ electricity ይፈልጋል። ተርባይኖች አሉት። አጠቃላይ ሰርጓጅ መርከቡ ውስጡ ኤሌክትሮኒክስ ብቻ ነው። ኤሌክትሮኒክሶች ያስፈልጉታል። ኦክሲጂን ያስፈልጋል። 1000 ሜትር ላይ ኦክሲጂን እንዴት ነው የሚያገኘው? 1000 ሜትር ጥልቀት ላይ ለሰራተኞቹ 150 ውሃ እንዴት ነው የሚያገኘው? So life support አለው ማለት ነው። ነግራችኋለሁ። So የራሱን የሆነ ኃይል ያመነጫል፣ electricity ያመነጫል። የራሱ የሆነ የኒውክሊየር ማብላያ ጣቢያ አለው። You see፣ ግዙፍ የሆነበት ምክንያት አንዱ ይሄ ነው ማለት የራሱ የሆነ ማዕከል አለ። ነገር ግን nuclear reactor አለው ሲባል መሬት ላይ እንዳለው አሜሪካ ወይም ሌሎች ህንድ ወይም ኢራን እንዳሉት አይነት power plant አይደለም፣ ወይም ኒውክሊየር የማብላያ plant አይደለም። ግዙፍ ናቸው እነዛ። ይሄ ግን ትንሽ ሆኖ ከፍተኛ fuel ይፈልጋል። በዛ ትንሽ ቦታ ላይ ለመርከቡ፣ ለሰርጓጅ መርከቡ የሚያስፈልገውን ኃይል ራሱ ያመነጫል ማለት so ለራሱ ኃይል እያመነጨ ለወራት በቃ ይቆያል ማለት ምንም አይነት ኃይል ሳያስፈልገው። እንዴት ነው nuclear react የሚደረገው? Nuclear fission ይፈጠራል። Nuclear fission ኑ ከፍተኛ የሆነ heat ይፈጥራል። Heat ኡ ከፍተኛ የሆነ heat የባህሩን ውሃ ያሞቀዋል፣ ያፈለዋል። ያ የፈላው ውሃ ደግሞ ወደ እንፋሎትነት ይለወጣል። ያ እንፋሎቱ ተርባይኖችን ያንቀሳቅሳቸዋል። ተርባይኖቹ ሲያንቀሳቅሳቸው electricity ይፈጠራል ማለት electricity ው ደግሞ በአጠቃላይ ለመብራቱ ለምኑ ለምኑ ይጠቀሙበታል ማለት ነው። አንደኛው እንዴት ነው የሚጠቀሙበት? ለ propulsion ይጠቀሙበታል። Propulsion ማለት ማነው? ተርባይኑ ሲንቀሳቀስ propeller ኡ ይንቀሳቀሳል። Propeller ኡ ተንቀሳቀሰ ማለት መርከቡ ወደፊት እንዲሄድ ያደርገዋል ማለት so በፍጥነት ወደፊት እንዲሄድ እንዲንቀሳቀስ ያደርገዋል። Engine ኑን ያስነሳል ማለት ነው። ሌላኛው electricity ነው። Electricity ለአጠቃላይ ለ system ኡ የ sonar system ኦች አሉ፣ ካሜራዎች አሉ፣ የ navigation equipment ኦች አሉ፣ የተለያዩ weapon system ኦች አሉ፣ መሳሪያዎች አሉ፣ የተለያየ light ኦች አሉ። በቃ እዛ መርከብ ውስጥ ሰዎች አሉ፣ ሰው መብራት አለ። እነዛም መብራቶች ያበራል። እንደዚህም ደግሞ life support አለ። Electricity፣ ኦክሲጂን ራሱ መርከቡ ለሰራተኛው ውስጥ ላለው ሰራተኛ 1000 ሜትር ላይ ሆኖ ኦክሲጅን ሊኖር አይችልም። ጨለማ ነው፣ pitch black ነው፣ ኦክሲጅን የለም፣ ጨለማ ነው። የራሱን ኦክሲጅን ይሰራል በ electricity አማካይነት። እንደዚህም ደግሞ drinkable water ወይም ደግሞ ውሃ የራሱን ውሃ በ electricity አማካይነት ይሰራል። እንዴት ነው ውሃ የሚሰራው? እንዴት ነው ኦክሲጅን የሚሰራው? ኦክሲጅን በዛ ጥልቀት ላይ 1000 ሜትር ላይ፣ 600 ሜትር ላይ፣ 300 ሜትር ላይ ኦክሲጅን የሚሰራው electricity current ን ውሃው ላይ ይለቃል። ውሃው ላይ ሲለቅ ውሃ ማለት ሁለት እጅ ሃይድሮጅን እና አንድ እጅ ኦክሲጅን አይደለም። ይሄንን split ያደርገዋል። Okay፣ ሁለት እጅ ሃይድሮጅን እና ኦክሲጅን element ኦችን በውሃው ላይ electric current run በማድረግ split ያደርገዋል። Split ያደርገውና ኦክሲጅኑን ብቻ ወስዶ እዛ መርከብ ውስጥ ይረጨዋል ማለት ነው። Okay፣ so ምን ማለት ነው? መርከቡ ውስጥ ኦክሲጅን available ይሆናል ማለት ነው። So በዚህ አይነት መልኩ electricity ን በመጠቀም ለራሱ ኦክሲጅን ይፈጥራል ማለት ነው። Okay፣ and ይሄ አሰራር electrolysis ይባላል። በነገራችን ላይ ይሄ አሰራር ምናልባት reliable ካልሆነ oxygen candle ኦች አሉ። Oxygen candle ማለት ልክ እንደ ሻማ የምታበሯቸው በየክፍሉ የሚቀመጡ ሻማዎች አሉ። እነዚያ ሻማዎች ሲበሩ ክፍል ውስጥ ኦክሲጅን ይኖራል። እዛ ውስጥ ያሉ ሰራተኞች መተንፈስ ይችላሉ ማለት ነው። ውሃ ደግሞ distillation system ይጠቀማሉ። ያም ውሃውን ያፈላሉ፣ ከዛ boil ያደርጋሉ። ከዛ በኋላ ወደ steam ነት ይለወጣል ወይም ወደ እንፋሎትነት ይለወጣል። ከእንፋሎትነት ወደ ውሃነት ይለወጣል። ይሄ drinkable የሆነ ውሃ ይሆናል ማለት ነው። So በዚህ አይነት መልኩ electricity ን በመጠቀም ውሃን እንደዚሁም ደግሞ የተለያዩ life support ኦችን ራሱ በራሱ ያመነጫል ማለት ነው። ይሄ የራሱ የሆነ nuclear reactor ስላለው፣ mini mini nuclear reactor ስላለው ነው። ይሄ ማለት ምን ማለት ነው? ለወራት ለአመታት ውሃ ውስጥ ተደብቆ መቆየት ይችላል። Okay፣ እዛ ያሉ crew ዎች 6 ወር 7 ወር ከውቅያኖስ ውስጥ ሳይወጡ ይሄዳሉ። በጣም አስጨናቂ ነው ለሰራተኞች፣ በጣም በጣም ከባድ ነው። ከፍተኛ የሆነ ስልጠና ይፈልጋል። ምንም አይነት፣ በኋላ አነሳላችኋለሁ፣ ምንም አይነት መስኮት የለም።
ሰው በጣም ጠባብ በሆነ መልኩ አንድ ሰው ቀና ሲል የአልጋ የላይ ተደራራቢ አልጋዎች ላይ ነው የሚተኙት። በ shift ነው የሚሰሩት። በጣም በጣም tough ነው። ነገር ግን ለዛ ተብሎ የሰለጠኑ በመሆናቸው 6 ወር ከዛም አልፎ 7 አንድ ዓመት ያህል መቆየት ይችላሉ። ምን ያህል deep መግባት ይችላሉ? ምን ያህል እነዚህ submarine warships ምን ያህል deep መግባት ይችላሉ? በአንድም በሌላ መልኩ ስነግራችሁ ነበረ። ከ300 ሜትር እስከ 1000 ሜትር ድረስ ያህል ጥልቅ ጥልቅ ውስጥ መግባት ይችላሉ። ምን ያህል dive ያደርጋሉ ለማለት የተለያዩ factor ኦች አሉት። የ military submarine warships ናቸው ወይስ civilian ናቸው ወይም ኤሌክትሪክ ማነው diesel electric ነው ወይስ nuclear powered ነው የሚሉትን እንትን ይላሉ። ነገር ግን military ከሆነ ለምሳሌ አብዛኞቹ modern military submarine የሚባሉት ለምሳሌ እንደ US Virginia class ማለት የአሜሪካ Navy ማለት ነው። የሩሲያው ያሲን class የሚባል አለ። የሩሲያው Navy የያዛቸው ማለት ነው። እነዚህ እስከ 600 ሜትር ጥልቀት ይገባሉ። 600 ሜትር ጥልቀት ውቅያኖስ ውስጥ መግባት ምን ማለት ነው? 60 ወለል ያለው ህንፃ ያክል የሚረዝመውን ያክል ወደ ውስጥ ይገባሉ ማለት ነው። Maximum depth ለምሳሌ እስከ 3300 ጫማ ድረስ ወደ ውስጥ ይገባሉ። 1000 ሜትር ያህል ማለት ነው። በ3300 ማለት 1000 ሜትር አካባቢ ማለት ነው። ይሄ የ US የአሜሪካ ሎስ አንጀለስ class የሚባሉት የዛን ያህል ወደ ውስጥ ጠልቀው መግባት ይችላሉ። ሌላ crash depth የሚባል አለ። በቃ የማይቋቋመው ይሄ hull አለው ብያችኋለሁ አይደል? Hull ኡ በጣም ጠንካራ ነው። የዚህ የሰርጓጅ መርከቦቹ የውጩ ቅርፊት በጣም ጠንካራ ነው ብያችኋለሁ። Okay፣ እሱ እንኳን የማይችለው depth አለ። እሱም 1200 እስከ 1500 ከወረደ የውቅያኖሱ ግፊት ስብርብሩን ያወጣዋል። ይሄን ግዙፍ ግዙፍ 14,000 መኪኖች የሚመዝኑትን ያህል የሚመዝን ክብደት ያለው ነገርን ፍርክስክሱን ያወጣዋል። 1500 ወይም ከ1200 እስከ 1500 ሜትር ጥልቀት ከገባ crash depth ይባላል። ሊቋቋመው አይችልም። Okay፣ አሁን አንድ ጥያቄ አለ። እንዴት ነው የሚያየው? ውስጥ ያሉት ካፒቴኑም ይሁን የተለያዩ ኢንጂነሮች፣ የተለያዩ sonar expert ኦች፣ navigation expert ኦች ወዘተ ውስጥ አሉ። ከ100 እስከ 150 የሚሆኑ crew ዎች አሉ። ራሱ መርከቡ እዛ ጨለማ ውስጥ እንዴት ነው የሚጓዘው? Atlantic Ocean በጣም በጣም ግዙፍ በጣም ሰፊ ocean ነው። Pacific Ocean እንደዛው፣ ህንድ ውቅያኖስ አለ፣ Arctic ውቅያኖስ ላይ አለ፣ የቻይና Sea የሚባል አለ፣ የጃፓን Sea የሚባል አለ። ብዙ ናቸው። Okay፣ እንዴት ነው በዚህ vast በሆነ 71% የሚሆነው የዓለማችን ክፍል የሆነውን አካል ውስጥ እንዴት ነው navigate የሚያደርገው? ማየት አለበት አይደል? በ1000 ሜትር ላይ ሆኖ ማየት አይቻልም። ምክንያቱም ብርሃን እዛ ሊደርስ አይችልም። የፀሐይ ብርሃን እዛ ሊደርስ አይችልም፣ ማየት አይችልም። ስለዚህ Submarine ኦች እኛ በምናስበው መልክ አይደለም የሚያዩት። Light ን አይጠቀሙም ወይም ደግሞ ብርሃንን አይጠቀሙም። ብርሃን ቢጠቀሙም አይደርስም፣ እዛ ታች ጨለማው ድረስ አይደርስም። Instead ምን ይጠቀማሉ? Sound ይጠቀማሉ፣ ድምፅ ይጠቀማሉ። ይሄ system sonar system ይባላል። Sonar ማለት sound navigation and ranging ማለት ነው። Sonar ማለት ለምሳሌ እንትን የሌሊት ወፍ አለች አይደል? የሌሊት ወፍ ምንድነው የምታደርገው? በጣም high pitched የሆነ ድምፅ ታወጣለች። የሌሊት ወፍ high pitched የሆነ በጣም high pitched የሆነ ድምፅ ታወጣና ያ ድምፅ ሄዶ የሆነ ነገር ላይ ይጋጫል። የራሷ ድምፅ ነው፣ የሆነ ነገር ላይ ይጋጫል። ለምሳሌ የምትበላው ነገር ላይ ሊሆን ይችላል የተጋጨው፣ ወይም ደግሞ ድንጋይ ላይ ሊሆን ይችላል የተጋጨው ወይ ወዘተ። So ምን ማለት ነው? ያ የተጋጨው ነገር ተመልሶ ሲመጣ እንደ ኤኮ አእምሯ ውስጥ ይገባል። ኤኮ ወይም የገደል ማሚቱ አእምሯ ውስጥ ይገባል። አእምሯ ውስጥ ሲገባ ያ የሚበላው ነገር ወይም ድንጋዩ የትኛው ጋር እንዳለ፣ ምን ያህል ርቀት እንዳላት ማየት ትችላለች ማለት ነው በድምፅ። ለምሳሌ whale አሳ ነባሪም ይባላል። አሳ ነባሪም በ sonar system ነው የሚያየው፣ በአይኑ አይደለም የሚያየው። Sonar system ይጠቀማል። ምን ማለት በጣም ለሰው ልጅ ጆሮ የማይሰማ ድምፅ ያወጣል። የማይሰማ ድምፅ አውጥቶ በአካባቢው ባሉ ነገሮች ላይ ያርፋል። ሲያርፍ ተመልሶ ኤኮ ሆኖ ይመጣል፣ ወይም ገደል ማሚቱ ሆኖ ይመጣና አእምሮ ውስጥ ያን ገደል ማሚቱ ወደ image ነት ይለውጥለታል። Image ነት ይለውጥለታል። ስለዚህ የሚበላው ነገር ከሆነ ወደሚበላው ጋር ይሄዳል። Distance ኡንም ያውቀዋል፣ ምን ያህል ርቀት እንዳለው። ስለዚህ ፍጥነቱን፣ ጉልበቱን አመጣጥኖ ለዛ distance ወደሚበላው ነገር ሄዶ የሚበላውን ነገር ይይዛል። ወይም ደግሞ ግድግዳ ከሆነ፣ የሚያጋጨው ነገር ከሆነ እንደሚያጋጨው ያውቃል። ፍጥነቱን ይቀንሳል፣ direction ኑን ይለውጣል። በዚህ አይነት መልክ ነው የሚያየው። Submarine warship እንደዚህ ነው የሚያዩት ማለት ድምፅን በመጠቀም። Active እና passive sonar የሚባል አለ። ድምፅ ያወጣል ወይም ደግሞ ድምፅ ይሰማል። ድምፁን ኮምፒውተሮች አሉ እዚህ warship ውስጥ ወይም ደግሞ መርከቦች ውስጥ ኮምፒውተሮች አሉ። እነዚያ ኮምፒውተሮች translate ያደርጓቸዋል። በዚህ አይነት መልኩ ነው የሚያዩት። ድምፅ ለመስማት hull ኡ ላይ ወይም ደግሞ መርከቦቹ ላይ hydrophones የሚባሉ አሉ። ድምፅ የሚሰሙ ማለት ነው። So ድምፅ ይሰበስባሉ። ከርቀት ድምፅ መሰብሰብ ይችላሉ። ያን ድምፅ ወደ እይታነት፣ ወደ vision ነት ይለውጥላቸዋል። በቀላሉ መንቀሳቀስ ይችላሉ። Active sonar የሚባል አለ። Passive sonar የሚባል አለ። Passive sonar ማለት በቃ ጸጥ ብሎ ማዳመጥ ማለት 1000 ሜትር ላይ፣ 600 ሜትር ላይ ሆነው ያዳምጣሉ። ይህን በሚንቀሳቀሱበት ጊዜ እያዳመጡ የሚገጫቸውን ነገር ያያሉ። ወይም ደግሞ ውሃ ውስጥ ቋጥኝ ይኖራል፣ ዛፍ ሊኖር ይችላል ምናምን፣ so የሚገጫቸውን ነገር ያውቃሉ። Direction ኣቸውን ይለውጣሉ፣ ፍጥነታቸውን ይለውጣሉ፣ ወዘተ ወዘተ። ከውሃ በላይ ደግሞ ጠላት መምታት ከፈለጉ፣ ምን እንደ እየተፈጠረ እንደሆነ ማወቅ ከፈለጉ በዚሁ አይነት መልኩ ይከታተላሉ፣ ማየት ይችላሉ ማለት ነው። ነገር ግን interpretation ነው። አብዛኛው ነገር ተተርጉሞ ነው። ፊት ለፊት የመጀመሪያ ደረጃ መረጃ አይደለም። ስለዚህ በጣም ባለሙያ ይፈልጋል ማለት ነው። በጣም ባለሙያ ይፈልጋል interpretation። ልክ ስትታመሙ ኤክስሬይ ትነሳላችሁ። ኤክስሬዩ ከተነሳችሁ በኋላ ለበሽታችሁ ትክክለኛ diagnosis ለማወቅ ኤክስሬዩን አይቶ diagnose ሊያደርጋችሁ የሚችለው በደንብ የሚያውቅ፣ ልምድ ያለው፣ እውቀት ያለው professional ነው መሆን ያለበት። የእናንተን ኤክስሬይ ለእኔ ብትሰጡኝ ምን እንዳለባችሁ ማወቅ አልችልም። ለዚህ ነው እዛ መርከብ ውስጥ ያሉት highly qualified, highly trained የሆኑ ባለሙያዎች ናቸው። ስለዚህ በዚህ አይነት መልኩ navigate ማድረግ ይችላሉ ማለት ነው። በእርግጥ navigate ሲያደርጉ ለ navigation የሚሆናቸው system አለ። Inertia navigation system የሚባል አለ እና gyroscopes እና sensor ኦች አሉ። የቱ ጋር እንዳለ መርከቡ፣ የቱ ጋር እንዳለ፣ በምን ያህል ፍጥነት እንደሚሄድ፣ direction ኑን ወዘተ ወዘተ ማወቅ ይችላሉ። ሌላኛው ድምፅ የለውም። ይሄ ግዙፍ መርከብ ከግዝፈቱ በተቃራኒው ድምፅ የሚባል ነገር የለውም። ድምፅን soak ማድረግ የሚችል፣ ሰብስቦ መያዝ የሚችል፣ የሬዲዮ ጣቢያዎች ምናምን አይታችሁ ከሆነ ውስጣቸው ስፖንጆች አሉ። Soak ማድረግ ይችላሉ። ድምፅ ወደ ውጭ አይወጣም ማለት ነው። Propeller ኦቹ shape የተደረጉበት መንገድ ድምፅ እንዳያወጡ ተደርጎ ነው። የተለያዩ ውስጥ ያሉ መርከቦች ውስጥ ያሉ የተለያዩ የ navigation equipment ኦች፣ የተለያዩ መሳሪያዎች አሉ፣ ኤሌክትሮኒክሶች አሉ። እነሱ ድምፅ እንዳያወጡ cushioned ሆነዋል። Cushioned ማለት በቃ እፍን ተደርገው እንደ ሬዲዮ ጣቢያ አይታችሁ ከሆነ እንደዛ cushion የተደረጉ ናቸው። So ድምፅ አያወጣም ማለት ነው። ይሄ የጠላት መርከብ እንዳያገኘው፣ የጠላት መርከብ ቶሎ እንዳይለየው ነው። ምክንያቱም አንድ submarine warship መመታት የለበትም። ከተመታ በጣም ከፍተኛ ወጪ የሚያስወጣ ነገር ነው። በኋላ ላይ ምን ያህል cost እንደሚያደርግ አወራችኋለሁ። Okay፣ እንዲህ አይነት ግዙፍ ነገርን፣ እንዲህ አይነት ግዙፍ የጦር መሳሪያ የሆነን ነገር በውሃ ውስጥ ይርመሰመሳል። Okay፣ በውሃ ውስጥ አለ። የት የት አካባቢ ነው የሚንቀሳቀሰው ብትሉ ቅድም እንዲሁ በመሀል በመሀል ሳነሳላችሁ ነበረ። አንደኛው Pacific Ocean ነው። Pacific Ocean በጣም ግዙፍ የሆነ እና deepest የሆነ ocean ነው። እዚሁ ocean ውስጥ በጣም strategic የሆኑ አካባቢዎች አሉ። ለምሳሌ የ South China Sea የሚባል አለ። በጣም strategic ነው። Sea of Japan የሚባል አለ። የኮሪያ Peninsula የሚባለውም እዚህ አካባቢ ነው። ስለዚህ እዚህ አካባቢ ይንቀሳቀሳሉ ማለት Pacific Ocean ላይ በኃይል የሚንቀሳቀሱበት ቦታ ነው። ግዙፍ እንደመሆኑ መጠን ጥልቀትም ስላለው ለ submarine warships በጣም የተመቸ ቦታ ነው። እዚህ አካባቢ የአሜሪካ፣ የቻይና፣ የሩሲያ፣ የጃፓን፣ even የ North Korea submarine warship ኦች ይንቀሳቀሳሉ። አንዳቸው አንዳቸውን እየሰለሉ ማለት ነው። አንዳቸው አንዳቸው ምን እያደረጉ ነው፣ አንዳቸው የቱ ጋ ነው ያሉት የሚለውን እንትን ይላሉ ማለት ነው። በጣም mysterious ነው። የተለያዩ ከ warship ከሰርጓጅ መርከቦች ጋር የተያያዘ ፊልሞች አይታችሁ ከሆነ፣ አሁን ስለ ጠፋኝ ነው እንጂ አንድም ፊልም እኔም ያየሁ ይመስለኛል በፊት። በጣም አስጨናቂ ነው። ፊልሙን ራሱ ስታዩ እዛ ጨለማ ውስጥ ለረጅም ጊዜ ሰራተኞች ወዲህ ወዲያ ሲሉ እዛ ጠባብ ነገር ውስጥ፣ እንደዚህም ደግሞ ከውጭ በውሃው በኩል ሆነው warship ኡን ስታዩት እጅግ የሚያስፈራ ነገር ነው። በጣም ግዙፍ ነው። በጣም ያስፈራል። Even surface ሲያደርግ ራሱ በጣም ያስፈራል። ላይ ሲንሳፈፍ ሰዎች ላይ ጫፍ ላይ ቆመው ስታዩ ትንሽ ነጥብ ነው የሚመስሉት እና አስጨናቂ ነገር አለው። የማስፈራት ነገሮች አሉት። Atlantic Ocean ም ላይ እንደዚሁም ኔቶና ሩሲያ submarine ኦች ይንቀሳቀሳሉ። Atlantic Ocean ላይ ለምሳሌ ግሪንላንድ እና አይስላንድ አካባቢ ይንቀሳቀሳሉ። የአሜሪካ፣ የእንግሊዝ፣ የፈረንሳይ፣ የሩሲያ submarine warships እንደዚሁ ይንቀሳቀሳሉ። I hope ኢትዮጵያም የራሷ submarine warship ይኖራታል ብዬ ገምታለሁ። Indian Ocean ም አለ። የህንድ፣ የቻይና እና የአሜሪካ submarine warship ኦች እነዚህ ህንድ ውቅያኖስ ውስጥ ይንቀሳቀሳሉ። Okay፣ እንዴት ነው spy የሚያደርጉት? እንዴት ነው የሚሰልሉት? ዋናው ስራቸው መሰለል ነው ብያችኋለሁ። ከሰለሉ በኋላ መምታት ይችላሉ። እንዴት ነው የሚሰልሉት? Collect ማድረግ ይችላሉ። እዛ ውስጥ ቀስ እያሉ ወደ ኢራን ይጠጋሉ። አሁን ባለፈው የአሜሪካ I think ጆርጂያ፣ USS ጆርጂያ የሚባለው submarine ወደ ሩሲያ ተጠግቶ ነው፣ ወደ ሩሲያ ተጠግቶ ያዳምጣል። እዛ seashore አካባቢ የሚደረገውን ነገር ያዳምጣል፣ collect ያደርጋል መረጃ፣ ሬዲዮ መጥለፍ ይችላል፣ ወዘተ ወዘተ። እንደዚሁም ደግሞ መምታት ይችላል፣ በኃይል አደጋ ማድረስ ይችላል። So collect data ያደርጋል። ለምሳሌ አሜሪካ ማን ነው ቻይና BYD የሚባለው መኪና አለ አይደል? BYD በጣም ግዙፍ ፋብሪካ ነው። በነገራችን ላይ ስለ BYD አወራችኋለሁ፣ በዚህ ሰሞን አወራችኋለሁ። Okay, so BYD ኤሌክትሪክ መኪና ያመርታል። አሁን I think 2025 ላይ BYD ከቴስላ የበለጠ ኤሌክትሪክ መኪናዎችን በማምረት አንደኛ ሆነዋል በዓለም ላይ አይደለ? So ይህንን ሁሉ ኢትዮጵያም አዲስ አበባም አይታችኋል። ይህ ሁሉ ኤሌክትሪክ መኪና የ BYD ነው። እነዚህ BYD እንዴት ነው የሚመጡት? ወደ ኢትዮጵያ እንዴት ነው የሚመጡት? ወደ ዓለም ንግድ እንዴት ነው የሚያሰራጨው BYD? BYD አንድ ዢያን የሚባል በጣም ግዙፍ መርከብ አለው። Submarine አይደለም። Okay፣ ይሄ በቃ commercial መርከብ ነው። ይሄ መርከብ 9200 ያህል መኪኖችን ይጭናል። በአንድ ጊዜ ጭኖ ያሰማራል ማለት ነው። ወደ ካናዳ ይሄዳል፣ አፍሪካ ይመጣል፣ አውሮፓ ይሄዳል፣ አሜሪካ እየሄደ ያከፋፍላል። ሲያከፋፍል ይህን የሚያክል ንብረት፣ ይህን የሚያክል ሀብት ይዞ ሲሄድ ዝም ብሎ አይሄድም። የቻይና submarine warship ኦች ወይም የቻይና ሰርጓጅ ጦር መርከቦች ይከተሉታል፣ ይጠብቁታል። ወይም ደግሞ ከማለፉ በፊት ambush የሚያደርጉትን ነገር፣ አድፍጦ የሚጠብቁትን ነገር ወዘተ ወዘተ መረጃ ይሰበስባል። Spy አድርጎ ከመሄዱ በፊት አካባቢው ሰላም መሆኑን ይከታተላል ማለት ነው። And የሆነ ችግርም ቢፈጠርበት እንደዚሁ መከላከል፣ ጥቃትን ማድረስ ይችላል። እንግዲህ spy ለማድረግ ማየት ይፈልጋል፣ ማዳመጥም ይፈልጋል አይደል? ቅድም ያልኳችሁ navigate ለማድረግ ነው የሚያይበት መንገድ። አሁን ግን ያው ቅድም እንዳልኳ passive ይሄ eavesdrop ያደርጋል። በጣም ማዳመጥ ይችላል። ይሄ መርከብ ማዳመጥ በጣም ይችላል። ያዳመጠውን ነገር ደግሞ translate ማድረግ ይችላል። የ engine፣ የመርከብ engine hum በጣም detect ያደርጋል። Okay፣ propeller ያዳምጣል። የሌላ submarine propeller ማዳመጥ ይችላል። የሰዎች ጫጫታ ወይም ደግሞ በአጠቃላይ የሚደረጉ የ military እንቅስቃሴዎችን ማዳመጥ ይችላል። ሰው ማዳመጥ ስንለው በሰው ልጅኛ ከተረጎማችሁ ትርጉም አይሰጣችሁም። ያ ማዳመጥ በጣም ሰፊ ትርጓሜ መስጠት በሚችል መልኩ ነው የሚያዳምጠው። So በአጠቃላይ ምን እየተፈጠረ እንደሆነ understand ማድረግ ይችላል። አንዲት ድምፅ በመስማት እዛ አካባቢ ምን እየተካሄደ፣ በሩሲያ ጠረፍ አካባቢ ምን እየተካሄደ እንደሆነ፣ የሩሲያ ባህር ኃይል፣ የአሜሪካ ባህር ኃይል፣ የቻይና ባህር ኃይል ወዘተ፣ እነዚህ ባህር ኃይሎች መገኛቸው ይሄ 71% የሚሆነው ውሃ ነው። ስለዚህ መሰለላል፣ አንዱ አንዱን ይሰልላል። ምን አይነት እንቅስቃሴ እያደረገ ነው የሚለውን ማለት። Periscope የሚባል እና photonics የሚባሉ ሁለት ነገሮች አሉ። Periscope ማለት ማየት ሲፈልግ፣ አንዳንድ ጊዜ የውጭውን ነገር ማየት ሲፈልግ፣ ከውሃው surface ውጪ ያለውን ማየት ሲፈልግ Straw መሳይ ነገሮች፣ straw ማለት ጁስ የምንጠጣበት straw አላል፣ straw መሳይ ነገር አለው። Retractable ነው። ተምዘግዝጎ ይወጣና ላዩ ላይ mirror አለች። በ mirror ኡ ዙሪያውን ያያል፣ በደንብ ማየት ይችላል። እንደዚሁም photonics mast የሚባል ሌላ ዘዴ ያለው ቴክኖሎጂ ያለው ማየት እንዲችል የተለያዩ እንትኖቹ ላይ ካሜራዎች አሉ እና sensor ኦች አሉ። Retractable pole ላይ የሚቀመጡ ብድግ ብሎ ይወጡና image አንስተው በአንድ ጊዜ ዙሪያውን 360 ዲግሪ image ወይም ፎቶ አንስቶ ተመልሶ ይገባል። ያንን ያብላላል ማለት ነው። የ signal intelligence ም አለው። ራዲዮ መጥለፍ ይችላል። ራዳር መጥለፍ ይችላል። ሳተላይት signal ኦችን መጥለፍ ይችላል። So በዚህ አይነት መልኩ ይሰልላል ማለት ነው። ከሰለለ በኋላ እንዴት ነው የሚያጠቃው? ጥቃት መፈጸም አለበት። Military ነው ብያችኋለሁ። የተለያዩ መሳሪያዎችን ይሸከማል። Hidden snipers in the ocean የሚል ስያሜ ያለው ነው submarine warship። አንደኛው ቶርፒዶ ነው። በቶርፒዶ ሊመታ ይችላል። ቶርፒዶ ማለት guided የሆነ arrow እንደሚምዘገዘገው የሚምዘገዘግ መሳሪያ ነው። ሄዶ ተጋጭቷችሁ ነው የሚፈነዳው። የሚፈልገውን ነገር አሳዶ ሄዶ ይጋጫል። ለምሳሌ ሰርጓጅ መርከቡ ይተኩሰዋል። ከተኮሰው በኋላ ቶርፒዶ የራሱ ሞተር አለችው። የራሱ ሞተሯ ብላ ትነሳለች። ከተነሳች በኋላ ያንቀሳቅሰዋል ማለት ነው ሞተሩ። And guided ነው። Guided ማለት የሚሄድበትን ያውቃል። እኔን መምታት ሲፈልግ፣ ለምሳሌ እኔን መምታት ሲፈልግ እኔ ሮጣለሁ። እንደ ቶርፒዶ ከተተኮሰብኝ እሮጣለሁ። ስሮጥ zigzag እየሰራሁ እሮጣለሁ። እሱም zigzag ይሰራል። Zigzag እየሰራ እኔን ይከታተለኛል ማለት። እኔን ተከታትሎ ምንድነው በ impact ነው የሚፈነዳው። ሄዶ ላይ ላይ መጥቶ ይፈነዳል ማለት። So መርከቦች፣ የተለያዩ በውሃ ላይ የሚንቀሳቀሱ እንትኖች እንደዚህ አሳደው መምታት ይችላል። ከ38 እስከ 50 ኪሎ ሜትር ድረስ ያህል ያሯሩጣቸዋል ማለት ነው። ለምሳሌ ድሮኖች መኪና እየተከተሉ ሲሄዱ አይታችሁን ከሆነ እንደዛ ተከታትሎ ይሄዳል። እና ደግሞ ክብደትም ያለው ነገር ነው። 1500 ኪሎ ግራም ያህል ይከብዳል። በዚህ አይነት መልኩ explode ያደርጋል። ሚሳይሎች አሉት። Cruise ሚሳይሎችን ይሸከማል። ለምሳሌ cruise missile እስከ 2500 ኪሎ ሜትር ድረስ መወንጨፍ የሚችሉ ሚሳይሎችን ይሸከማል። ለምሳሌ ቶማሃውክ የሚባለው፣ I think ቶማሃውክ ነው። ቅድም ይቅርታ፣ የኢራን ኢስፋሃን የሚባለው ኑክሌር ጣቢያ የመታው USS Georgia አይደለም፣ ቶማሃውክ የሚባለው ነው። ይቅርታ በዚህ አስተካክሉልኝ። Okay፣ ቶማሃውክ የሚባለው፣ የሩሲያው ደግሞ ካሊበር የሚባሉት የ submarine warship ኦች እስከ በ cruise missile ይመታሉ ማለት ነው። Ballistic missile ይሸከማሉ። 3500 ኪሎ ሜትር ያህል መወንጨፍ የሚችሉ፣ እንደዚህ basketball ስትጫወቱ basketball ball ኡን ወይም ኳሱን ስትወረውሩ አለ አይደለ፣ በዛ trajectory የሚንቀሳቀስ 3500 ኪሎ ሜትር ያህል የሚሄድ ballistic ሚሳይሎች ይሸከማሉ። ስለዚህ በጣም ኃይለኛ የጦር መሳሪያዎች ይሸከማል። እንደዚህም ደግሞ የ coordinate የተቀናጀ ጥቃት ማድረስ ይችላሉ። እነዚህ submarine warship ግዙፍ ቢሆኑ እንደ wolf pack፣ እንደ ተኩላ group ሆነው መጥተው enemy ን በአንድ ጊዜ ወይም ጠላትን በአንድ ጊዜ overwhelm ማድረግ ይችላሉ። እንደዚህም ደግሞ ፈንጂ ይቀብራሉ። ውሃ ላይ ፈንጂ ያስቀምጣሉ። Okay፣ mine deploy ማድረግ ይችላሉ። በጠላት አካባቢ ሆነው ውሃ ላይ የተለያዩ ፈንጂዎችን ያጠምዱና ዞር ይላሉ። ያኛው መርከብ ሲመጣ እንትን ይላል፣ ጥቃት በዚህ አይነት መልኩ ያደርሳሉ ማለት ነው። ስለዚህ ቶርፒዶዎችና ሚሳይሎችም cruise ሚሳይሎችና ballistic missile በጣም long range እስከ 3500 ኪሎ ሜትር ድረስ መወንጨፍና ጥቃት ማድረስ የሚችሉ መሳሪያዎችን ይሸከማሉ ማለት ነው። Okay፣ ለምን big፣ ለምንድን ነው እንደዚህ ግዙፍ የሆኑት? Okay፣ አሁን somehow እስካሁን ድረስ ካወራኋችሁ ነገሮች የተረዳችሁ ይመስለኛል። ለምን ግዙፍ ሆኑ? አንደኛ በጣም advanced የሆኑ ቴክኖሎጂ ያሏቸውን ብዙ ነገሮችን ይይዛል በውስጡ። ሁለተኛ የተለያዩ weapon ኦች ይይዛል። Ballistic missile ይሸከማል፣ cruise ሚሳይሎችን ይሸከማል፣ ቶርፒዶዎችን ይሸከማል። Okay፣ so በጣም ግዙፍ መሆን አለበት። ለምሳሌ Typhoon class የሚባለው ሰርጓጅ መርከቦች 20 ሚሳይሎችን፣ 20 ballistic ሚሳይሎችን ይሸከማል። 20 ballistic missile ምን ያህል ቦታ የሚይዝ ይመስላችኋል? R 39 የሚባሉ ballistic ሚሳይሎችን ይሸከማል። Okay፣ አንድ ballistic missile አንድ የትምህርት ቤት ይሄ ቅድም ያልኳችሁ ልጆች የሚያመላልሰው ቢጫው አውቶቢስ ያክላል አንድ። ስለዚህ 20 የያዘ ማለት 20 እንደዛ አይነት አውቶቢስ ይዟል ማለት። ስለዚህ ግዙፍ መሆን አለበት። ለምን ግዙፍ እንደሆነ እያወራኋችሁ ነው። Nuclear reactor አለው ብያችኋለሁ። የራሱ የሆነ የኒውክሊየር ማብላያ ጣቢያ አለው። ትንሽም ቢሆን ትልቅ ነው። ለዛ እንትን ሰው ለግዝፈቱ አንዱ ነው። የተለያዩ sonar arrays አሉት። Okay፣ የተለያዩ navigation gear ኦች አሉ። Crew ዎቹ፣ እዛ ውስጥ ያሉ crew ዎች 150 ድረስ ይደርሳሉ ብያችኋለሁ። እነዚህ 150 ካፒቴኖች አሉ፣ sonar operator ኦች አሉ፣ ኢንጂነሮች አሉ፣ navigator ኦች አሉ። ሁሉም ስራ ያለው ነው። በ shift ነው የሚሰራው። ግን በጣም አስጨናቂ ህይወት የሚኖሩ ናቸው። በተደራራቢ አልጋ ላይ የሚኖሩና ሁለቱም በአንድ ላይ የማያቆም ቦታ ስፍራ፣ በጣም በተጣበበ ስፍራ ውስጥ የሚኖሩ፣ 24 ሰዓት በ shift የሚሰሩ፣ በጣም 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 demanding የሆነ environment ውስጥ የሚኖሩ፣ መስኮት የሚባል ነገር የማያዩ፣ ብርሃን የሚባል sunlight የሚባል ነገር ለ6 ወራት ለምናምን የማያዩ ወዘተ ወዘተ ናቸው። ነገር ግን ይሄ እንደኔና እንደናንተ regular የሆነ ሰው የሚቋቋመው አይነት አይደለም። ያ environment ማንኛውም ሰው የሚቋቋመው አይነት አይደለም። እነዚህ ለዚሁ ጉዳይ ተብሎ በተለየ መልኩ ስልጠና የተሰጣቸው በጣም highly trained የሆኑ ባለሙያዎች ናቸው። ከግዝፈቱ አኳያ ምን ያህል ፈጣን ይመስላችኋል? በጣም እንግዲህ ከግዝፈቱ አንጻር ወደ 46 ኪሎ ሜትር በሰዓት ይበራል። በጣም ይበራል ማለት ነው። አንዳንድ ጊዜ እንደውም 65 ኪሎ ሜትር በሰዓትም ይሄዳል። ስለዚህ በጣም ይሄዳል። ግዝፈቱ ፈጽሞ affect አላደረገውም ማለት ነው። ምን ያህል cost አለው? አንድ ኢትዮጵያ አንድ submarine warship ለመገንባት ምን ያህል ያስፈልጋታል? ወይም አሜሪካ ምን ያህል ነው የምታወጣው ብትሉ እስከ 20 ቢሊዮን ዶላር ያወጣል። አንዱ ሰርጓጅ መርከብ 20 ቢሊዮን ዶላር ያህል ያወጣል። በጣም የሚያስደንቀው አንድ ሰርጓጅ መርከብ ከተሰራበት ጊዜ ጀምሮ retire እስኪያደርግ ድረስ ለተለያዩ ለ maintenance፣ ለ repair፣ ለሰራተኛ የሚከፈለው ምን የሚለው፣ ለ nuclear reaction የሚወጣው ወጪ በአጠቃላይ life time ኡን ወደ 347 ቢሊዮን ዶላር ያወጣል። በጣም በጣም huge ነው። በጣም 347 ቢሊዮን ዶላር በጣም ግዙፍ ነው። Okay፣ እናጠቃለው። እነማን ናቸው submarine warship ያላቸው? እነማን ናቸው ሰርጓጅ መርከቦች ያሏቸው? እነዚህ ግዙፍ ይሄን ያህል ወጪ የሚያስወጡ ያሏቸው የሚለውን እኔና እሰናበታችኋለሁ። ሩሲያ ወደ 65 የሚሆን በጣም ግዙፍ fleet አላት። 49 የሚሆኑት nuclear powered ናቸው። የራሳቸውን ኃይል በራሳቸው ማመንጨት የሚችሉ ናቸው። አሜሪካ ወደ 70 የሚሆኑ submarine warship አሏት። ከዚህ ውስጥ 14ቱ ሁሉም ኒውክሌር ናቸው። የአሜሪካ ሁሉም nuclear powered ናቸው። 14 የሚሆኑት ballistic missile መሸከም የሚችሉ ናቸው። ቻይና ወደ 61 አላት። 12ቱ nuclear powered ናቸው። North Korea 83 አላት። እንደውም estimated ነው የ North Korea። እኔ አሜሪካኖች የሚጽፏቸውን ወይም ደግሞ አውሮፓውያን የሚጽፏቸውን ነገሮች ነው የማነበው በማውራው ጉዳይ ላይ። እና የ North Korea ን አሳንሰው በአብዛኛው diesel electric ናቸው ምናምን ብሎ ነው የሚያወሩት፣ ግን አይመስለኝም። North Korea ም እንደዛው ብዙ አላት፣ 83። እንደውም በዓለማችን ብዙ submarine ያላት North Korea ናት። ጃፓን 22 አላት። ህንድ 18 አላት። South Korea 22 አላት። ቱርክ 12 አላት። ኢራን ወደ 19 አላት። እንግሊዝ ወደ 11 አላት። So ይህን ይመስላል። Submarine warship ምን ማለት ናቸው? እንዲሁ ላስተዋውቃችሁ ብዬ ነው። Okay፣ ሁል ጊዜ ከልጅነታችን ጀምሮ እናየዋለን፣ ግን በዝርዝር ሳንሰማ የኖርነው ወይም እኔም ሳልሰማው የኖርኩት አይነት ነገር ስለሆነ ምናልባት እንደኔ interest ሊሰጣችሁ ይችል እንደው ከሆነ ብዬ ነው ስለ submarine ወይም ስለ ሰርጓጅ መርከቦች ያወራኋችሁ። ይህን ይመስል ነበረ። የተከበራችሁ ተመልካቾቻችን፣ የዛሬ ሳምንት በሌላ ፕሮግራም እንገናኛለን። እስከ ዛሬ ሳምንት መልካም ሳምንት።